ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 16 2015 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን ፋኖ ዘመነ ካሴን በሚመለከት የተሰሙ የተቃውሞ ድምጾችን እንነግራችኋለን። ትናንት በፍኖተ ሰላም የዘመነ ካሴን እስር የሚቃወም ሰላማዊ ሰልፍ ተካሂዷል። ሰልፉ ምን ገጠመው የሚለውን እናሰማችኋለን። ፋኖ በስሜ መግለጫ ወጥቷል ብሏል። መግለጫውን ማን አወጣው የሚለው እያነጋገረ ነው፣ ትሰሙታላችሁ። የኢትዮጵያ መንግስት ህወሓትን የትግራይ መንግስት ብሎ በጠራው የአውሮፓ ህብረት ላይ ቁጣውን ገልጿል። ህብረቱ ከእንደዚህ አይነት ተግባሩ እንዲታቀብ ነው የጠየቀው። በተጨማሪም ከህብረቱ ምላሽ እፈልጋለሁ ብሏል። ዝርዝር አለን። ጠቅላይ ሚኒስትር አብይ አህመድ የሶስተኛውን ዙር ጦርነት በሚመለከት ለመጀመሪያ ጊዜ ሀሳባቸውን ሰንዝረዋል። ጠቅላይ ሚኒስትሩ ስለሌሎች ሀሳቦችም አንስተዋል። ጦርነቱን በሚመለከት ዝምታቸውን የሰበሩት ጠቅላይ ሚኒስትሩ ምን አሉ የሚለውን እናሰማቸዋለን። ከራያ ቆቦና ከሰሜን ወሎ የተሰሙ አስደንጋጭም አሳዛኝም መረጃዎች በዘገባችን ተካተዋል። ለመሆኑ በራያ ቆቦና በሰሜን ጎንደር ነዋሪዎች እንዴት እየኖሩ ነው የሚለውን ይዘናል። የኢትዮጵያ የስነ ምግባርና የጸረ ሙስና ኮሚሽን ሪፖርተር ጋዜጣ የዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራዎች እየዋለ ነው በሚል ያወጣው ዘገባ ላይ ምላሽ ሰጥቷል። ሪፖርተር ይህን ዘገባ ያወጣው የኮሚሽኑን ሪፖርት ጠቅሶ ነበር። አሁን ሚዲያውና ኮሚሽኑ ምን ገጠማቸው የሚለውን በዝርዝር ይዘናል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በትናንትናው ዕለት በፍኖተ ሰላም የዘመነ ካሴን እስር ለመቃወም የተካሄደው ሰልፍ በጸጥታ ኃይሎች ታገደ። የፍኖተ ሰላም ወጣቶች ፋኖ ዘመነ ካሴ ይፈታ በሚል የሰላማዊ ሰልፍ እንቅስቃሴ ማድረጋቸው ታውቋል። ነገር ግን የአማራ ልዩ ኃይልና የከተማው ፖሊሶች ሰልፍ በወጡ ወጣቶች ላይ ድብደባና እስር በመፈጸማቸው ሰልፉ እንደተበተነ መረጃዎች ጠቁመዋል። በትናንትናው ዕለት በተመሳሳይ መልኩ የፋኖ ዘመነ ካሴን እስር የሚቃወም ሰልፍ በምዕራብ ጎጃም ቡሬ ከተማ መካሄዱን መዘገባችን ይታወሳል። ይህ በእንዲህ እንዳለ በአማራ ህዝባዊ ኃይል ፋኖ ስራ አስፈጻሚ ኮሚቴ ስም እንዲሁም በአደረጃጀቱ ስም በተሰራ አርማና ማህተም ተዘጋጅቶ የተለቀቀው መግለጫ ስራ አስፈጻሚው የማያውቀውና በማን እንደተዘጋጀ የማይታወቅ መሆኑን መላው የአማራ ህዝብ ይወቅልን ሲል አደረጃጀቱ በማህበራዊ ትስስር ገጹ አስታውቋል። የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር ማስተካከያ እንዲደረግ ኢትዮጵያ ጠየቀች። በስዊዘርላንድ ጄኔቭ እየተካሄደ በሚገኘው 51ኛው የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት ጉባኤ ላይ የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር አፋጣኝ ማስተካከያ እንዲያደርጉ የኢትዮጵያ መንግስት ጠይቋል። መስከረም 12 ቀን 2015 ዓ.ም በጉባኤው ላይ የተመድ የምርመራ ቡድን በኢትዮጵያ ያደረገው የሰብአዊ መብት ምርመራ ሪፖርት ከቀረበ በኋላ ባደረጉት ንግግር የትግራይ መንግስት በአፍሪካ ህብረት የሚመራውን ሰላማዊ የድርድር ሂደት መቀበሉን እንደ መልካም ማሳያ እንወስደዋለን ብለው ነበር። ለአምባሳደሯ ንግግር ምላሽ የጠየቁት በጄኔቭ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ኢትዮጵያ ከአውሮፓ ህብረት ጋር የቆየ ግንኙነት እንዳላት በመግለጽ ህብረቱ ጽንፍ የያዘ ግፊት ማድረግና የኢትዮጵያን መንግስት ጥረት ያጣጥላል ብለን አንጠብቅም ብለዋል። ቋሚ መልእክተኛው አክለውም የአውሮፓ ህብረት ህወሓትን የትግራይ መንግስት ብሎ መጥራቱ የሚያስቆጣና አገላለጹ ከኋላው ምን አይነት ዓላማ ያለው እንደሆነ ለማወቅ ግልጽ እንዳልሆነ በመጠቆም ህብረቱ አፋጣኝ የሆነ ማብራሪያ እንዲሰጠን እንፈልጋለን ሲሉም ጠይቀዋል። የአውሮፓ ህብረት የኢትዮጵያን የግዛት አንድነትና ሉዓላዊነት እንዲያከብር የጠየቁት ቋሚ መልእክተኛው የኢትዮጵያ መንግስት ከምርመራ ኮሚሽኑ ጋር አብሮ ለመስራት አዲስ አበባ ድረስ ጠርቶ ለማነጋገር ያደረገውን ጥረት አስታውሰዋል። የአውሮፓ ህብረት ተወካይዋ በሰሜን ኢትዮጵያ በጦርነት ውስጥ ያሉት ሁለቱ ወገኖች ከግጭት ወጥተው በቀጥታ ተኩስ አቁም እንዲያደርጉና የመጨረሻ መፍትሄ እንዲያመጡ እንደግፋለን ብለዋል። ጦርነቱ እንዲቆምና የሰብአዊ እርዳታው እንዲረጋገጥ፣ መሰረታዊ አገልግሎቶች እንዲመለሱና ተፈጽመዋል የተባሉ የመብት ጥሰቶች የተጀመረውን የሰላም ጥረት በሚያግዝ መንገድ በገለልተኛ ወገን እንዲጣራም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ሶስተኛውን ዙር ጦርነት በሚመለከት ዝምታቸውን ሰበሩ። ጠቅላይ ሚኒስትር አብይ አህመድ ከተጀመረ አንድ ወር ያለፈውን ሶስተኛውን ዙር ጦርነት በሚመለከት ለመጀመሪያ ጊዜ ሀሳባቸውን ሰንዝረዋል። ጠቅላይ ሚኒስትሩ የመስቀል ደመራ በዓልን አስመልክቶ በሰጡት በዚህ መግለጫ ትዕግስታችን እንደ ፍርሃት፣ ሰላም ፈላጊነታችን እንደ ድክመት ተቆጥሮ ሶስተኛ ዙር ጥቃት ተፈጽሞብናል ብለዋል። የታገስነው በዚህም ሆነ በዚያ ወገን የሚያልቀው የእኛው ህዝብ ነው ብለን ነው፣ እነሱ ሲከፉ እኛ የለዘብነው ያሉት ጠቅላይ ሚኒስትሩ የአንድ ሀገር መንግስትና የአንድ ሀገር አመፀኛ እኩል ለህዝብ አያስቡም ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ በዚህ የተነሳ ሀገራዊ ህልውናችን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል፣ እንዲሁም የዛሬው ብቻ ሳይሆን የመጪውም ትውልድ አደራ አለብን ብለዋል። ኢትዮጵያን ከመጥፋት ለመታደግ፣ ህዝብን ከብተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቻችንን ሉዓላዊ ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል ሲሉም አስፍረዋል። አሁንም እየተደረገ ያለው የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞችን ከአደጋ ለመከላከል ያሰበ መሆኑን አስታውቀዋል። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል ያሉት ጠቅላይ ሚኒስትር አብይ የእኛን ጥረት በተገቢ መንገድ የሚያወድስና የሌላኛውን ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው ብለዋል። ሶስተኛው ዙር ጦርነት ባለበት አካባቢ የምግብ ፍጆታ ዋጋ በ4 እጥፍ መጨመሩ ተሰማ። በሰሜኑ ጦርነት ቀጠና ውስጥ ባሉ ቦታዎች የተለያዩ የምግብ ፍጆታዎች ዋጋ ከነበረበት ከ4 እጥፍ በላይ መጨመሩን አዲስ ማለዳ ነዋሪዎች ነግረውኛል ብላ ዘግባለች። በሶስተኛው ዙር ጦርነት ቀጠና ውስጥ የሚገኙት በአማራ ክልል በሰሜን ጎንደር በኩል እና በራያ ቆቦ ወረዳ ግራና ቀኝ እንዲሁም በአፋር ክልል በሚገኙ አንዳንድ ቦታዎች ናቸው። በተለይም በራያ ቆቦ ከተማ ሶስተኛው ዙር ጦርነት ከመቀስቀሱ በፊት የነበረው የምግብ ፍጆታ ዋጋ አሁን እስከ 4 እጥፍ ጨምሯል ብለዋል ነዋሪዎቹ። በሰላሙ ጊዜ ከ50 እስከ 60 ብር ሲሸጥ የነበረው አንድ ጣሳ ጤፍ 150 ብር እየተሸጠ መሆኑን ተጠቅሷል። ዳግም ጦርነቱ ከተቀሰቀሰ ወዲህ የዋጋ ጭማሪው እየባሰ መሆኑ የተነሳ ሲሆን ከ2 ሳምንት በፊት አንድ ጣሳ ጤፍ 120 ብር ሲሸጥ ነበር። አሁን ግን ወደ 150 ብር አሻቅቧል ሲሉ ነዋሪዎቹ አስታውቀዋል። እንዲሁም በሌላ ጊዜ በጣም ተወደደ ሲባል ከ40 ብር አልፎ የማያውቀው አንድ ጣሳ ማሽላ ሰሞኑን ከ80 እስከ 100 ብር እየተሸጠ ነው። ክክ ሌላኛው የዋጋ ጭማሪ የታየበት የምግብ ፍጆታ ሲሆን ነዋሪዎቹ እንደገለጹት ከዚህ ቀደም 70 ብር ሲሸጥ የነበረ 1 ኪሎ ክክ 270 ብር ገብቷል። 1 ኪሎ ምስር ወደ 300 ብር መናሩም ተጠቅሷል። በሰላሙ ጊዜ ሲሸጥ የነበረው እስከ 90 ብር ነበር። ሽንኩርት ከመጥፋቱ የተነሳ በፍሬ የሚሸጥ መሆኑን ነዋሪዎቹ የገለጹ ሲሆን የአምስት ፍሬ ሽንኩርት ዋጋም 100 ብር ነው። በተለይም የሽንኩርት ዋጋ በ4 እጥፍ ጭማሪ አሳይቷል ነው የተባለው። የዋጋ ማሻቀብ ያሳየው ሌላው ነገር ዘይት መሆኑ ተመላክቷል። በሌላው ወቅት 500 ብር ሲሸጥ የነበረ 3 ሊትር ዘይት ሰሞኑን ወደ 1500 ብር እንዳሻቀበም ነዋሪዎቹ አስረድተዋል። የትግራይ ክልል ተወላጆችም አስቤዛ የሚሸምቱት በተለይም በራያ ቆቦ ከተማ መሆኑ ተጠቁሟል። በሰሜን ጎንደር በኩል በጦርነቱ ቀጠና ስር ባሉ የተለያዩ አካባቢዎችም ብዙ የተጋነነ ባይሆንም የዋጋ ጭማሪ መከሰቱ ተነግሯል። በሰሜን ጎንደር በኩል ያለው ሁኔታ በተመለከተ የተገኘው ምላሽ በይበልጥ እየተስተዋለ ያለው የተኩስ ልውውጥ መሆኑም ተብራርቷል። በአማራ ክልል ደጋማውና ቆላማው ማለትም በተለይም በራያ ቆቦ ግራና ቀኝ የሚገኙ ቦታዎች የተኩስ ልውውጥ እምብዛም ነው የተባለ ሲሆን ነዋሪዎች ግን እየታገቱ መሆኑ ተሰምቷል። ነዋሪዎቹ ባላቸው መረጃ መሰረት ሶስተኛው ዙር ጦርነት ከተጀመረ ከነሐሴ 18 2014 ዓ.ም ጀምሮ ከ280 የሚልቁ ሰዎች በህወሓት ታጣቂዎች ታግተው ተወስደዋል። ከእነዚህ መካከል ወደ 80 የሚሆኑት ታጋቾች መሳሪያ አምጡ ተብለው የሌላቸው ስለሆነ ነው ይላሉ ምንጮቹ። ከ17 የሚልቁ ሰላማዊ ሰዎች በመንግስት ድሮን መገደላቸውን ነዋሪዎቹ አስታውቀዋል። ሰላማዊ ሰዎቹ ለወዳጅ ዘመድ ስልክ ለመደወል ከዞብልና ከቆቦ ከተማ ተነስተው በራያ ቆቦ ከተማ በሚገኘው ሆስፒታል አካባቢ ተሰባስበው የነበሩ ሲሆን ከ3 ሳምንት በፊት በመንግስት ድሮን መገደላቸውን ከነዋሪዎቹ ማረጋገጥ ችላለች አዲስ ማለዳ። በተያያዘም በ2 ቀን 7000 መሳሪያ አምጡ በሚል ህወሓት መመሪያ በቆቦ ከተማ ያወረደ ሲሆን የለንም ያሉ ከ13 የሚልቁ ወጣቶች በታጣቂዎች ተወስደው ያሉበት አይታወቅም ተብሏል። በሰሜን ኬንያ ከብት ዘራፊዎች በፈጸሙ ጥቃት ፖሊሶችን ጨምሮ 11 ሰዎች መገደላቸው ተገለጸ። በሰሜናዊ ኬንያ ከብት ዘራፊዎች በፈጸሙ ጥቃት የፖሊስ መኮንኖችን ጨምሮ 11 ሰዎች መገደላቸውን የአገሪቱ ፖሊስ አስታውቋል። በጥቃቱ 8 ፖሊሶች፣ ሁለት ነዋሪዎችና አንድ የአካባቢው ባህላዊ መሪ ቅዳሜ ዕለት ቱርካና ግዛት ውስጥ መገደላቸው ተገልጿል። ከጥቃቱ በፊት የአገሪቱ ፖሊስ አባላት አንድ መንደርን በመውረር ከብቶችን የዘረፉ ሽፍቶችን ለመያዝ ሲያሳድዱ እንደነበር ተነግሯል። ፖሊስ ጥቃት ፈጻሚዎቹ ከአጎራባች የፖኮት ጎሳ አባላት የመጡ መሆናቸውን በመግለጽ ተጠርጣሪዎቹን ለመያዝ ጥረት እያደረገ መሆኑን ገልጿል። እየከፋ በመሄድ ላይ ባለው የአየር ጸባይ ለውጥ ምክንያት በሰሜናዊ ኬንያ ግዛት ውስጥ በከብቶች ዝርፊያና በውሃ ምክንያት ግጭቶች ማጋጠማቸው የተለመደ ነው። ይህ አካባቢ የምስራቅ አፍሪካ አገራትን በ40 ዓመታት ውስጥ ታይቶ በማይታወቅ ሁኔታ ባጠቃው ድርቅ ክፉኛ ከተመቱት ስፍራዎች መካከል አንዱ ነው። ለ4 ተከታታይ ዓመታት ዝናብ ባለመጣሉ ሳቢያ በድርቁ በተጠቁ አካባቢዎች ውስጥ በርካታ ከብቶች ለሞት እየተዳረጉ ሲሆን ሰብልን ማብቀል አልተቻለም። በዚህም ምክንያት በአካባቢው የሚገኙ ነዋሪዎች ምግብና ውሃ ለማግኘት በችግር ላይ ሲሆኑ በምስራቅ አፍሪካ አገራት ውስጥ 20 ሚሊዮን የሚደርሱ ሰዎች በከባድ የረሃብ አደጋ መጋለጣቸውን የዓለም ምግብ ፕሮግራም አሳውቋል። ከ10 በላይ የሚሆኑ ሰዎች የተገደሉበትን ጥቃት በንጹሐን ነዋሪዎችና በፖሊስ አባላት ላይ የተፈጸመ የፈሪ ወንጀል ድርጊት ነው ሲል የኬንያ ፖሊስ ጥቃቱን አውግዞታል። ጥቃት ፈጻሚዎቹን ለመያዝና በቱርካና ግዛት ምስራቃዊ ክፍል ውስጥ ባለው የገጠር መንደር የተጠናከረ ጥበቃ ለማድረግ ተጨማሪ የፖሊስ መኮንኖች ወደ አካባቢው ተሰማርተዋል።
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሪፖርተር ጋዜጣ ያወጣውን ዘገባ እንዲያርም ጠየቀ። ኮሚሽኑ ሪፖርተር ጋዜጣ በእትሙ ላይ የመንግስት ዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራ ማስፈጸሚያ እንደሚውል የሚያሳይ ሪፖርት ቀረበ በሚል ያወጣው ዘገባ እንዲታረምና ተስተካክሎ እንዲወጣ ጠይቋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ዘገባው በቅርቡ በትምህርት ዘርፍ ካስጠናው ጥናት ሪፖርት ጋር የማይጣጣም መሆኑን አስታውቋል። ሙስና ለመከላከል የሚዲያ ሚና የጎላ መሆኑን የጠቀሰው ኮሚሽኑ ሪፖርተር ጋዜጣ ትክክለኛውን መረጃና ጥናት ከኮሚሽናችን በማግኘት የማስተካከያ ዘገባ እንዲሰራ ሲል ጠይቋል። ኮሚሽኑ ሪፖርተር ጋዜጣ መስከረም 14 2015 ዓ.ም በእንግሊዝኛና መስከረም 15 2015 ዓ.ም ደግሞ በአማርኛ እትሙ የመንግስት ዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራ ማስፈጸሚያ እንደሚውል የሚያሳይ ሪፖርት ቀረበ በሚል ያወጣው ዘገባ ነው እንዲታረም የጠየቀው በማህበራዊ ድረገጹ። ሪፖርተር ጋዜጣ ባወጣው እትም ለመንግስት ዩኒቨርሲቲዎች የሚደረግ የበጀት ድጎማ ከመደበኛው ስራ ይልቅ ከዋናው ተልእኮ ውጪ ለሆነ የፖለቲካ ስራ እንደሚውል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሪፖርት አስታውቋል ሲል ዘግቦ ነበር። ሪፖርተር ከምንጮቼ አገኘሁት ያለውን ሪፖርት መሰረት አድርጎ በሰራው በዚህ ዘገባ ኮሚሽኑ በተመረጡ 61 ተቋማት ላይ ያደረገው የጥናት ሪፖርት እንደሚያሳየው ከመምህራን ልማትና ከአሰልጣኞች ምልመላ ጋር በተገናኘ የዘመድና የፓርቲ አሰራር እንዲሁም አድሎና ጉቦ የመቀበል አዝማሚያ በስፋት ይስተዋላል። ኮሚሽኑ ጥናቱን ያከናወነው በፌዴራል ደረጃ በሚገኙ የመንግስትና የግል ዩኒቨርሲቲዎች ሲሆን የጥናቱ ትኩረት ሙስናና ብልሹ አሰራር በትምህርት ዘርፍ ላይ የሚያደርሰውን የሙስና ስጋት ለመለየት መሆኑን በዘገባው ጠቁሟል። በመምህራንና ሰራተኞች አስተዳደር ክፍል ህገወጥ ቅጥርና ዝውውር መኖር፣ መምህራን ተማሪዎችን ለይቶ ለመጥቀም የሚደረግ ዝንባሌ መኖር፣ ለመምህራን ቅጥር ውድድር ተፈልጎ እኩል ውጤት ሲመጣ አንዱን በትውውቅ ብቻ የመምረጥ አሰራር እንደሚስተዋልም በጥናቱ ተገልጿል። ከሐሰተኛ የትምህርት ሰነድ ጋር በተያያዘ የብቃት ማረጋገጥና ፈቃድ አሰጣጥ ላይ መስፈርት ሳያሟሉ ለተቋማት ፈቃድ መስጠትና የፈቃድ እድሳት እንደሚከናወን በሪፖርቱ ተገልጿል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 16 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን ፋኖ ዘመነ ካሴን በሚመለከት የተሰሙ የተቃውሞ ድምጾችን እንነግራችኋለን። ትናንት በፍኖተ ሰላም የዘመነ ካሴን እስር የሚቃወም ሰላማዊ ሰልፍ ተካሂዷል። ሰልፉ ምን ገጠመው የሚለውን እናሰማችኋለን። ፋኖ በስሜ መግለጫ ወጥቷል ብሏል። መግለጫውን ማን አወጣው የሚለው እያነጋገረ ነው። ትሰሙታላችሁ። የኢትዮጵያ መንግስት ህወሓትን የትግራይ መንግስት ብሎ በጠራው የአውሮፓ ህብረት ላይ ቁጣውን ገልጿል። ህብረቱ ከእንደዚህ አይነት ተግባሩ እንዲታቀብ ነው የጠየቀው። በተጨማሪም ከህብረቱ ምላሽ እፈልጋለሁ ብሏል። ዝርዝር አለን። ጠቅላይ ሚኒስትር አብይ አህመድ የሶስተኛውን ዙር ጦርነት በሚመለከት ለመጀመሪያ ጊዜ ሀሳባቸውን ሰንዝረዋል። ጠቅላይ ሚኒስትሩ ስለ ሌሎች ሀሳቦችም አንስተዋል። ጦርነቱን በሚመለከት ዝምታቸውን የሰበሩት።